ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩም። በጎንደር ከተማ አስተዳደር ከ4 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ገለጹ። በአረንጓዴ አሻራ ማስጀመሪያ መርሃ ግብር ከ5000 በላይ ችግኞች መተከላቸውም ተገልጿል። ደስታ ካሳ ተጨማሪውን ይዟል።
ይሄው ብሩህ ተስፋ ፍቅር አረንጓዴው።
በጎንደር ከተማ አስተዳደር የአረንጓዴ አሻራ መርሃ ግብር የማስጀመሪያ ፕሮግራም ተካሂዷል። በመርሃ ግብሩ ላይ ተቀዳሚ ምክትል ከንቲባ ቻላቸው ዳኘውን ጨምሮ የክልል ከፍተኛ አመራሮችና የጎንደር ከተማ ነዋሪዎች ተገኝተዋል። በጎንደር ከተማ አስተዳደር ከ4 ሚሊዮን በላይ ኢኮኖሚያዊ ጠቀሜታ ያላቸውና የደን ዛፎችን በተያዘው በጀት ዓመት ለተከላ መዘጋጀታቸውን ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ገልጸዋል።
በከተማችን እንግዲህ ከ4 ሚሊዮን በላይ ጉድጓዶችም ችግኞችም ተዘጋጅተዋል። ቀደም ብለን ከ6 ከ5 ወር በፊት የቦታም ዝግጅት አድርገናል። ምክንያቱም የመጽደቅ መጠኑን ለመጨመር እንደምታየው ተዳፋት የሆኑ ቦታዎችን የ terracing ስራ፣ የእርከን ስራዎች ቀድመን ነው የሰራነው።
በአማራ ክልል ደረጃ ከ2017 የአረንጓዴ አሻራ መርሃ ግብር ከሐምሌ 1 ጀምሮ የማስጀመሪያ ስነ ስርዓት እየተካሄደ ነው የሚገኘው። በዚህ በጎንደር ከተማም በልደታ ክፍለ ከተማ በልደታ ቀበሌ በዚህ በምትመለከቱት መልኩ የከተማ ነዋሪዎች የአረንጓዴ አሻራ መርሃ ግብርን እያከናወኑ ነው የሚገኙት። በዛሬው ዕለት እንግዲህ በዚህ ቀበሌ ማለት ነው ከ5000 በላይ የሚደርሱ ችግኞች እየተተከሉ ነው የሚገኙት። የአረንጓዴ አሻራ መርሃ ግብር እንግዲህ በተለይ የአካባቢ ያለውን የሙቀት መጠን መጨመርም ለማስተካከል እንደዚሁ ስነ ምህዳሩን የተሻለ ለማድረግም እንደሚረዳም ነው የሚገለጸው።
በልደታ ቀበሌ አጠቃላይ ወደ 4.75 የሚሆን ሄክታር መሬት ላይ ከዚህ በፊት የተሰሩ ስራዎች አሉ። እነሱን እንግዲህ ከፍተኛ የሆነ ስራ ተሰርቶ 5000 የደን ችግኞችና ወደ 300 የሚሆኑ ደግሞ የአትክልትና ፍራፍሬ ችግኞችን በዛሬው ዕለት ማህበረሰቡን በማሳተፍ ሌሎች ሀገር አካላት በተሳተፉበት አጠቃላይ ከተማ ህዝቡ ሁሉ መላ ህዝቡ በተገኘበት ዛሬን ቀን የማስጀመሪያ መርሃ ግብሩን ማስኬድ ችለናል ማለት ነው።
ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ እንዲፈጠር፣ ስነ ምህዳር እንዲያገግሙ፣ የብዝሃ ሕይወት ሀብቶች እየለመለሙ even ብርቅዬ የዱር እንስሳት የምንላቸው ሌሎች የተፈጥሮ ሀብቶች፣ ሌሎች የሚሳቡ፣ የሚራቡ፣ የሚንቀሳቀሱ የብዝሃ ሕይወት ሀብቶቻችን ምቹ መኖሪያ እንዲኖራቸውና ለሰውና ለእንስሳት ጤናማ የሆነ አካባቢ እንዲፈጠር በጣም ትልቅ ድርሻ አለው።
የጎንደር ከተማ አስተዳደር ነዋሪዎች እንግዲህ በተለይ የአረንጓዴ አሻራ መርሃ ግብር ላይ ችግኞችን ከመትከል ባሻገር የጽድቀት መጠናቸው እንዲጨምር ለማድረግና እንደዚሁ ጸድቀው ደግሞ የአካባቢ ስነ ምህዳር እንዲያስተካክሉ ለማድረግ የራሳቸውን ኃላፊነት እንደሚወጡም አስተያየታቸውን ሰጠውናል።
አሻራችን አስቀምጠናል። ይሄን እርከን ላይ ደግሞ አረንጓዴ አሻራ ሲያርፍበት አንደኛ አፈሩ ይጠበቃል፣ ሁለተኛ ደግሞ ያለው መልክዓ ምድር ይቀየራል፣ ሶስተኛ ደግሞ እኛም ራሳችን የአየር ንብረቱ ጥሩ ይሆናል ብለን የምንጠብቀው ነው፣ እንንከባከበዋለን ብለን ነው የምናስበው።
ማህበረሰቡ አንደኛ ሙሉ የበላይነቱ ማለት በኃላፊነት የኔ ብሎ የራሴ ነው ብሎ ሙሉ ኃላፊነቱን ወስዶ የመጠበቅ ስራ መስራት አለብን።
ከጊዜ ወደ ጊዜ እየጨመረ የመጣውን የሙቀት መጠን ለመቀነስ የአረንጓዴ አሻራ መርሃ ግብር አስፈላጊ ነው ያሉት ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ባለፉት ዓመታት የተተከሉ ችግኞች ኢኮኖሚያዊ ጠቀሜታ እያስገኙ ይገኛሉም ብለዋል።
ከተማ ውስጥ ያለውን እንቅስቃሴውንም ካርበኑን የሚጠቀም የደን አካባቢ ባለመኖሩ ከተማው ላይ የመታመቅ ነገር የሙቀት ነገር አለ። እሱን የሚቀንስልን ነው። ከዛ ውጪ ለወጣቶች የስራ እድል ፈጠራ አብዛኛው የተከልናቸው ከዚህ በፊት የንብ ማነብ ስራዎች ሁሉ ወጣቶች የተጠቀሙበት፣ እንደምታየው ቦታው ተራራ ነው። ይህንን green አድርገን ሎጆች እዚህ እንዲኖሩ ብናደርግ የሚገርም እይታ ነው ያለው። ከተማው የምታይበት ቦታ ነው። እሱን የሚቀይር በመሆኑ economical ጠቀሜታው ከፍ ያለ ነው።
በከተማ አስተዳደሩ በባለፉት ዓመታት የተተከሉ ችግኞች ከ86% በላይ የጽድቀት መጠን እንደነበራቸው የገለጹት ከንቲባው በዚህ ዓመት የሚተከሉት ከ95% በላይ እንዲጸድቁ ይሰራል ብለዋል።
በተያያዘ ዜናም በማዕከላዊ ጎንደር ዞን ወገራ ወረዳ የችግኝ ተከላ ማስጀመሪያ መርሃ ግብር ተካሂዷል። መርሃ ግብሩ ላይ የተገኙት የአማራ ክልል ግብርና ቢሮ አማካሪ አቶ ግዛት አብዩ በክልሉ ከ1.5 ቢሊዮን በላይ ችግኞችን ለመትከል ዝግጅት መደረጉን ተናግረዋል። ችግኞችን ከመትከል ባለፈ የጽድቀት መጠናቸውን ከፍ ለማድረግም ይሰራል ብለዋል።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ በዞኑ 141 ሚሊዮን ችግኞችን በ26,000 ሄክታር መሬት ላይ ይተከላል ብለዋል። የወገራ ወረዳ ዋና አስተዳዳሪ አቶ ሹመት ዋሴ ከዚህ ቀደም የተተከሉ ችግኞች የደን ሽፋንን ለማሳደግ ሚናቸው የጎላ በመሆኑ ለተከላው ትኩረት መሰጠቱን ገልጸዋል። በዞኑ ከ19.3 ሚሊዮን በላይ ችግኞች የተተከሉ ሲሆን ከ359 ሺህ በላይ የማህበረሰብ ክፍሎች ተሳትፈዋል። ቃል ኪዳን ኃይሌ እንደዘገበችው። በክረምት የማህበረሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ በትጋት መስራት እንደሚገባ የምዕራብ ጎንደር ዞን አስተዳደር አሳሰበም። የዞኑ አስተዳደር በቀጣይ 90 ቀናት በሚከናወኑ ተግባራት እቅድ ዙሪያ ውይይት አካሂዷል። በውይይቱ ላይ የተገኙት የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ ዶክተር አየለ አናውጤ ህዝቦችን ለልማትና ለለውጥ በሚያነሳሳ ሰው ተኮር ተግባራት ላይ ትኩረት እንዲደረግ አሳስበዋል። በአካባቢው ዘላቂ ሰላምን ለማረጋገጥ የሚከናወኑ ተግባራት ተጠናክረው ሊቀጥሉ እንደሚገባም መልእክት አስተላልፈዋል። የዞኑ ዋና አስተዳዳሪ አቶ እያሱ ይላቅ የግብርና፣ የአረንጓዴ አሻራ እና የክረምት በጎ ፈቃድ አገልግሎት ስራዎች እንዲከናወኑ አስገንዝበዋል። በብልጽግና ፓርቲ የምዕራብ ጎንደር ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ እንዳለው ማሩ ሰላምን ለማጽናት የህዝብ ለህዝብ ውይይቶችና የሰላም ኮንፈረንሶች ተጠናክረው ሊቀጥሉ ይገባል ብለዋል። በግምገማው የክልል ደጋፊ አመራሮችና አጠቃላይ የዞን የተቋማት የስራ ኃላፊዎችና አመራሮች ተገኝተዋል። መረጃውን ያደረሰን የምዕራብ ጎንደር ዞን ኮሚኒኬሽን ነው። ከ54 ሺህ በላይ በጎ ፈቃደኞችን በማሳተፍ ማህበረሰቡን ተጠቃሚ ለማድረግ እየሰራ መሆኑን በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችና ስፖርት መምሪያ አስታወቀም። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ መልእክት የክረምት በጎ ፈቃድ አገልግሎት የማስጀመሪያ መርሃ ግብር በሁመራ ከተማ ተካሂዷል። ዝርዝሩን አምሳሉ አሞኜ ያቀርበዋል።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ሁመራ ከተማ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ መልእክት የክረምት በጎ ፈቃድ አገልግሎት የማስጀመሪያ መርሃ ግብር ተካሂዷል። ባለፈው የክረምት ወቅት 15 አዳዲስ ቤቶችን በመስራትና 10 ቤቶችን በመጠገን የተቸገሩ ወገኖችን መርዳት እንደቻሉ የማይካድራ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ምስጋናው አማረ ተናግረዋል። በተያዘው የክረምት ወቅትም ከ3000 በላይ በጎ ፈቃደኞችን በማሳተፍ ከ2000 በላይ አገልግሎት ፈላጊዎችን ተጠቃሚ ለማድረግ እየሰሩ መሆናቸውን አንስተዋል። ወረዳው ሰፊ ማህበረሰብ የሚኖርበት መሆኑን በመጥቀስ ይህንን አቅም በመጠቀም የተፈጥሮ ሀብት እንክብካቤ ላይ ትኩረት አድርገው ለመስራት ማቀዳቸውን የተናገሩት ደግሞ የቃብትያ ሁመራ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ፋንታው በሪሁን ናቸው። ባለፈው የክረምት ወቅት ከ20 ሺህ በላይ በጎ ፈቃደኛ ወጣቶችን በማሰማራት ከ200 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ማድረጋቸውን የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶችና ስፖርት መምሪያ ኃላፊ ብርሃን ነጋ አስታውሰዋል። በ2017 ዓ.ም የክረምት ወራት ደግሞ ከ54 ሺህ በላይ በጎ ፈቃደኞችን በማሰማራት 250 ሺህ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ይሰራል ብለዋል።
በዚህ ዓመት 54 ሺህ በላይ ወጣቶችን ነው በበጎ ፈቃድ አገልግሎት የምናሳትፈው። በዚህም 250 ሺህ ማህበረሰቦች ተጠቃሚ እናደርጋለን ብለን እናስባለን። በገንዘብ በጉልበትም ሁሉም ሲተመን አጠቃላይ በገንዘብ 25 ሚሊዮን በላይ የሆኑ ሀብቶችን በበጎ ፈቃድ አገልግሎት እንሰጣለን ብለን እናስባለን።
በጎ አድራጎት ነጻ አገልግሎትንና ፈቃድን የሚጠይቅ ታላቅ ተግባር መሆኑን ያስረዱት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ናቸው።
ሂሳብ የማይከፈልበት ግን በሂሳብ ቢገመት ከዛም በላይ የሆነ በዋጋ ማይተመን ስራ ማለት ነው በጎ ፈቃድ አገልግሎት። ስለዚህ የዜጎች እስካሁን ስናካሄደው የነበረው የወጣቶች እነዚህ ተመርቀው የሚመጡ ዩኒቨርሲቲዎች ብቻ ነበር። የዘንድሮ ግን ለየት የሚያደርገው የዜጎች በጎ ፈቃድ አገልግሎት ነው የምንጀምረው።
የአማራ ክልል ርዕሰ መስተዳደር አስተዳደራዊ ጉዳዮች አማካሪ ጥላሁን መኳንንት በበኩላቸው እንደ ሀገር የበጎ ፈቃድ አገልግሎትን በተደራጀ መንገድ መጠቀም አስፈላጊ መሆኑን ገልጸዋል። የበጎ ፈቃድ አገልግሎት ለወጣቶች ብቻ የሚተው ባለመሆኑ የሁሉም ዜጋ ተግባር እንዲሆን ግንዛቤ መፍጠር ይገባል ነው ያሉት።
በብዙ መንገድ በተደራጀ አኳኋን መጠቀም ስለማንችልበት ነው እንጂ በብዙ መንገድ የህዝብን አቅም መጠቀም ከቻል የመንግስትን የአቅም የበጀት አቅም ክፍተት ሊሞላ የሚችል ነው። ያደገ የሚሆን ያላደገ ሀገር የሚጠቀምበት ልምድ ነው። ልምድ በእኛ ሀገርም የተወሰነ ጊዜ ሄደንበታል። Already ውጤትም አምጥቷል። በተደራጀ አለመመራቱ ግን ከዚያ በላይ maximize ማድረግ የቻልን መጠቀም የቻልን ጉልበትን የዜጎች ተሳትፎ አድርገን በዚያ መንገድ እንዲሳተፍ ባለማድረጋችን የመጣ ጉድለት ስላለበት እሱን ሊፈታ የሚችል መንገድ ሁሉም ባለድርሻ አካላት ተቀናጅተው የሚሰሩ ስራ መሆን አለበት።
የበጎ ፈቃድ አገልግሎትን አደራጅቶና አቀናጅቶ በመጠቀም የመንግስትን የበጀት ክፍተት መሙላት እንደሚቻል በመድረኩ ተመላክቷል።
የጎንደር አካል ጉዳተኞች የክህሎት ማበልጸጊያ ማዕከል በአራት የሙያ ዘርፎች 136 ሰልጣኞችን አሰልጥኖ አስመረቀም። በሰለጠኑበት የሙያ ዘርፍ በቂ እውቀት መቅሰማቸውን የገለጹት ተመራቂዎቹ ወደ ስራ እንደሚገቡም ተናግረዋል። የተስፋዬ ጋሹን ዘገባ መሰረት ባዬ እንደሚከተለው ታቀርበዋለች።
በስራ ዕድል ፈጠራው ዘርፍ የአካል ጉዳተኞችን ተጠቃሚነት ለማሳደግ የሚሰራው የጎንደር አካል ጉዳተኞችና የክህሎት ማበልጸጊያ ማዕከል በርካታ አካል ጉዳተኞችን ከ12 ዞኖች ተቀብሎ አሰልጥኖ አስመርቋል። ተቋሙ 136 ሰልጣኞችን በአራት የሙያ ዘርፍ አሰልጥኖ ያስመረቀ ሲሆን ተመርቀው ወደ መጡበት አካባቢ ሲመለሱም ለስራ ምቹ ሁኔታን ለመፍጠር ልዩ ክትትል እንደሚደረግላቸው የጎንደር አካል ጉዳተኞች የክህሎት ማበልጸጊያ ማዕከል ኃላፊ ወይዘሮ ቤተልሔም አዱኛ ተናግረዋል።
የእኛ ማዕከል በዋነኝነት ዋና ስራው ሰልጣኝ አካል ጉዳተኞችን በሙያ ማሰልጠን ነው። በአራት የሙያ መስኮች አሰልጠን እናስመርቃለን። ካስመረቅም በኋላም ከዞን ሴቶችና ህጻናት እና ከሌሎች ሴክተሮች ጋር ወደ ስራ መግባታቸውን የክትትልና ድጋፍ ስራ እንሰራለን።
በዕለቱ የተመረቁ ባለሙያዎች በቆይታቸው ለቀጣይ የስራ ሂደታቸው መሰረት የሚያስይዝ ስልጠና እንዳገኙ ይናገራሉ።
ከዋግኽምራ ነው የመጣሁት። ስሜ ይትባረክ ኃይሉ ይባላል። የስልጠና ዘርፌ ሽመናና ዝጋጃ ነው። ሽመናና ዝጋጃ በጣም አሪፍ ስልጠና ነው። 4 ወር ነው 5 ወር እንደዚህ የሰለጠን ነው። በጣም አሪፍ ነው። በጣም በቃ ምልህ ብዙ life ነው እዚህ ውስጥ ራሱ እኔ ያሳለፉት። መምህሮቻችን ራሱ በቃ አንድ ነገር ባጠፋ ይሄ በዚህ ነው፣ ቆይ ይትባረክ እንደዚህ ነው ምናምን ብለው ብዙ እየተከታተሉ ነው የተማርኩትና በጣም ጥሩ እውቀት ይዤ ነው የወጣሁት።
ካሳነሽ ቢራራ ከምዕራብ ጎጃም ልብስ ቤትና ህትመት ስልጠና በመማር ማስተማሩ ሁኔታ እጅግ በጣም ጥሩ፣ በቆይታዬ ሁኔታ እጅግ በጣም ጥሩ ደስተኛ ነኝ። ተመችቶኛል። አካል ጉዳተኛ ምን ማድረግና ምን መሆን እንዳለበት በጣም ጥሩ ትምህርትና ጥሩ ክህሎት አግኝቻለሁ።
አካል ጉዳተኛ ጥንካሬና ችሎታ እንዳለው የገለጹት ተመራቂዎቹ ወደ የመጡበት አካባቢ ተመልሰው በሰለጠኑበት የሙያ ዘርፍ እንደሚሰማሩም ተናግረዋል።
መሰለ ስባባው እባላለሁ። የመጣሁት ከሰሜን ጎንደር ከደባርቅ ከተማ አስተዳደር ነው። እዚህ የምሰለጥነው በጣውላ ቤትና ብረታ ብረት ነው የምሰለጥነው። ከዚህ እንደወጣሁት በሰለጠንኩበት ሂጄ ለመለወጥና ብቁ የሆነ ሙያ እዚህ ይዤ የሄድኩት ስላለ በዛ ተቀየረ ሰዎችን ለመርዳት ደስ ይለኛል።
እንግዲህ ከዚህ ከወጣው በኋላ ያው አገር ሰላም ይሆንልን፣ መጀመሪያ ዋናው ሰላም ነው። አገር ሰላም ከሆነልኝ በኋላ መንግስትን ጠይቀዋለሁ። ባለኝ አቅም ብድርም ቢሆን በፈለኩት አቅጣጫ ላይ ገብቼ ያው እንድሰራ ያው ፍላጎት አለኝ ማለት ነው።
የጎንደር አካል ጉዳተኞች የክህሎት ማበልጸጊያ ማዕከል ከ1963 ዓመተ ምህረት ጀምሮ ለአካል ጉዳተኞች ድጋፍ እየሰጠ ቢሆንም የበለጠ ስራውን ውጤታማ ለማድረግ ድጋፍ እንዲደረግለት ኃላፊዋ ጠይቀዋል።
ያው በስልጠና ወቅት ያጋጠሙ ችግሮችና ወደፊትም እንደ ክልል መስተዳደር መፈታት ያለበት የመጀመሪያው የምግብ በጀት 100 ብር መሆን፣ ማዕከላችን በተሟላ መንገድ በቂ የሆነ ምግብ ለሰልጣኞች አቅርቦ ለማሰልጠን የምግብ በጀት ዝቅተኛ መሆን አስቸግሮናል። ይህንን ለክልል መስተዳደር ምክር ቤት አሳውቀናል። የቢሮ ጥገና ያስፈልገዋል። ሌሎች የስልጠና ማቴሪያሎች ዋጋ ውድነት ስላለ ከዚህ ጋር ተያይዞ ቢሮው የሚደግፈን እንዳለ ቢሆንም ሌሎች መንግስታዊ ያልሆኑ ተቋማት ጭምር እንዲደግፉን እፈልጋለሁ በዚህ በኩል ማለት ነው።
ተቋሙ በቀጣዩ በጀት ዓመት እስካሁን ካሰለጠነው በላቀ ሁኔታ ለማሰልጠንና ወደ ስራ ለማሰማራት አቅዶ እየተንቀሳቀሰ እንደሚገኝም ተመላክቷል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ተስፋ አይጠገብ ነበርኩ። ጤና ይስጥልን።